ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እንዲሁም ይህን ፕሮግራም የምትከታተሉ ሙስሊሞች እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። በውስጥ መልእክት የላካችሁልኝ ሙስሊሞች አንዳንድ ወገኖች አላችሁ፣ በጣም አመሰግናለሁ። ሌላ ልነግራችሁ የምፈልገው ነገር ቢኖር በእንትን ላይ በዚህ ቪዲዮ ላይ እናንተ comment አታድርጉ፣ negative ጥሩ የሆነ ነገር እንትን አትበሉ። ምክንያቱም ስለሚከታተሏችሁ ነው። በውስጥ መልእክት ልትልኩልኝ ትችላላችሁ። ጌታን መከተል ከወሰናችሁ በውስጥ መልእክት ብትልኩልኝ በዚህ በበለጠ ልንረዳዳ እንችላለን። እንግዲህ እንደሚታወቀው የእስልምናን ሃይማኖትና የክርስትናን ሃይማኖት በኢየሱስ ክርስቶስ፣ ክርስቶስ ሃይማኖት አይደለም። በእርግጥ ክርስትና ሃይማኖት አይደለም። ይልቅስ ከጌታ ከኢየሱስ ክርስቶስ ጋር የሚደረግ፣ ከእግዚአብሔር ጋር የሚያገኝ የአባትና የልጅ ግንኙነት ነው። በሁለት በሰዎች፣ በሁለት በአምላክና በሰው መካከል የሚደረግ ግንኙነት እንጂ እንትን አይደለም። ሃይማኖት ነው ብለን እኔ ሃይማኖት ነው ብዬ አልወስደውም። ይልቅስ ከሃይማኖት የበለጠ የአምላክ ግንኙነት፣ የአምላክ ልጅነት ግንኙነት ነው ብዬ ነው ማምነው። ሌላው ግን ያው አንዳንዶች ሃይማኖት ያደርጉታል። እንደ ሃይማኖት እንግዲህ ምንም ማድረግ አይቻልም። ዋናው ግን እኛ የእግዚአብሔር ልጆች ነን ብለን የምናምን በእግዚአብሔር ልጅነታችን ከሁሉ የበለጠ፣ ከሃይማኖት የበለጠ እንደሆነ በእምነታችን እንገልጣለን ማለት ነው። ስለዚህ በጣም ጥሩ ነው። ዛሬ ወደ እናንተ የመጣሁት የአላህ ባሪያዋ አዚዛ እና የክርስቲያን ፕሪንስ ውይይት ካለፈው ከተረጎምኩት የክፍል 2 ነው። ዛሬም እንቀጥላለን። በዚህ ነጥቦች ላይ አንዳንድ ነጥቦችን በማስታወሻ እየያዛችሁ እንድትማሩ፣ share እንድታደርጉ፣ ለሌሎች የእስልምናን ምንነት በማወቅ እኛም የምናምነውን በማወቅ አንደኛ ሌሎችን እንረዳለን። ሌላው ደግሞ ራሳችን ከጨለማው አሰራር ሁሉ ተጠንቅቀን በጌታ በኢየሱስ ክርስቶስ ወደ እውነት መንገድ ሌሎችን የምንመልስ፣ የተሰጠንን መክሊት የምንጠቀም ባሪያዎች ሆነን እንገኛለን ሌሎችን ለመርዳት። ስለዚህ ዛሬ ወደ ፕሮግራሙ እንሂድ። Okay፣ ይሄ ነው። በእንትን ያስቀምጨዋለሁ። እሴ እንቀጥል እንቀጥል።
Worthy website made by the government. So let us see what it says.
ወደ ሳውዲ አረቢያ የሳውዲ አረቢያ መንግስት ያዘጋጀው የሳውዲ አረቢያ website፣ የሳዑዲ website ነው። እዛ ወስዶ ነው በአረበኛ የሚያሳያት። እንግዲህ እሷም አዚዛ የምትችለው አረበኛ ነው። እንግሊዘኛ ትንሽ ትንሽ ትሞክራለች፣ ትናገራለች። እሴ እንቀጥል።
It says here, attack the Roman. Read carefully. قال رسول الله صلى الله عليه وسلم, if you go down to the number, it says 16785. Do you see it in the page?
Page number 167 16785 ላይ፣ 85 ላይ በተገለጸው በገጹ እንዲህ የሚል አለ። قال رسول الله የአላህ ነቢይ እንዳሉት እንደተናገሩት ነው። قال رسول الله صلى الله عليه وسلم የአላህ ልመናና ጸሎት በሳቸው ላይ ይሁንና እንዲህ ስለው ተናግረዋል ይላል። Okay.
16785.
16785።
It says here, Attack the Roman.
እሺ።
قال رسول الله صلى الله عليه وسلم اغزوا تبوك تغنموا بنات الأصفر ونساء الروم.
እንግዲህ በዚህ ላይ የሚለው ምንድን ነው? የአላህ ነቢይ እንደተናገሩት፣ قال رسول الله صلى الله عليه وسلم እንደተናገሩት ሮማውያኑን attack እናደርግ፣ በሮማውያን ጦርነት እንክፈት፣ በጣም ቆነጃጅቶቻቸውን እንድንማርክ በሮማ ሮም ሩም ሚላ ሱረቱ ሮም የሮም ቁራን መጽሐፍ አላቸው እና በዛ ዋናው attack ያደረጉበት ምንድን ነው? ሴቶችን፣ የሮማ ሴቶችን አረቦች በመውሰድ ባሪያ እንዲያደርጓቸውና እንዲደፍሯቸው ነው ነው የሚለው።
فقال الجد ائذن لنا ولا تفتنا بالنساء. Please burden me, don't seduce us by women.
ሌላ ሰውም ምን አለው? እንዴ ነቢይ ሆይ ምን ነካህ? በሴቶች አታለህ በሰዎች ሴቶች የሴት ፍላጎታችን በማስነሳሳት እንዴት ከሮማውያን ጋር ጦርነት እንድንከፍት እንድናልቅ ታረገናለህ? ነቢይ ሆይ ያ ትክክል አይደለም ሲል አንድ ሰው ከነሱ መካከል ለነቢዩ እብደት መልስ ሰጠ ይላል።
So this is a prophet of God. He's asking his followers to attack the neighbor's country, not to spread the religion of God, not to worship the true God. He is tempting them by getting the blonde women.
ይህ የአላህ ነቢይ የአላህ መልእክተኛ ተብሎ የተጠራው ተከታዮችን ሁሉ በማነሳሳት በሮማ በጎረቤት አገር በሮማ ላይ ጦርነት በማድረግ በመክፈት ወንጌል እንትን መልእክትን ዳዋ ለማድረግ ወይም ደግሞ መልእክትን ለማስተላለፍ ሃይማኖትን ለመስበክ በአንድ አላህ እንዲያምኑ ለማድረግ ሳይሆን ሴቶችንን ለመዝረፍና ሴቶችን ለመማረክ ሲል ጦርነት እንደከፈተ ይናገራል።
Okay, so he permits them to attack the blonde woman. That's it.
ታዲያ ይህ ነው ነቢያችን እንዴ? Blonde women እነዚህን ቆነጃጅት ፊታቸው ያማሩ ሴቶችን ለመውሰድ ሲል ነው ነቢያችን እንዲህ አረገ የፈቀደው? እንዴት ይህን አረገ ትላለች እሷ።
He asked them to attack the Romans so they can get the women who they are blonde, correct? That's what it says in Arabic.
ገባሽ ወይ ነው የሚላት።
Okay.
ያው
How that can be a prophet of God?
እንዴት ይህን የእግዚአብሔር የአላህ መልእክተኛ ነው ብለሽ ታምኘዋለሽ? እንዴት እንዴ ቆነጃጅትን እየፈለገ ሃይማኖቱን ከመስበክ በአላህ እመኑ በአንድ አምላክ እመኑ ከማለት ይልቅ ጦርነቱና ውጊያው የሚያደርገው blonde women ወይም ቆነጃጅትን ፍለጋ ነው። እና የዚህ ነቢይ እንዴት ነው እንዴት ይህን ነቢይ ትይዋለሽ ነው።
I asked you from the beginning, is it okay? You remember, yeah, it's not good. I told you I have a neighbor. He have five daughters and they are blonde. Is it okay to tell my friends let us attack them so we can get the blonde girls of that house? You said
እስቲ እንግዲህ አንድ ነገር ምሳሌ ልስጥሽና አሁን ደግሜ ለማብራራት ነው የሚለው። አንድ ጎረቤት አለኝ፣ አምስት ቆነጃጅት ሴቶች አሉ። ጓደኞችን ሰበሰብኩና አዎ እነዚህን ቆነጃጅት ሴቶችን ለመውሰድ ስንል ይህንን ጎረቤታችን እናጥቀው፣ በሱ ላይ ጥቃት እንሰንዝር ብል ይህ ምን ይመስልሻል ነው፣ እንዴት ታይዋለሽ ነው የሚላት።
No, this is bad, right?
መጥፎ አይደለም?
Yeah.
አዎ አዎ፣ ልክ ነው፣ ልክ ነው። አዚዛ እጇን ሰጠች እዚህ ላይ ልክ ነው። ነቢያችን እንዲህ ካረጉ ይህ ተቀባይነት የለውም አለች።
What kind of a prophet this prophet is, asking you to attack the neighbors, and the purpose is he's not telling them to so we can teach about Allah. So no, attack them so you can get the blondie girls and the women of the Roman.
እንግዲህ ይህንን መሰረቱን ስንመረምረውና ስናየው ስንመለከተው ይህንን ጥቃት እንሰንዝር ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉበት ዋና ምክንያት ሴቶችንና ቆነጃጅትን ወጣት ሴቶችን ፈልገው እነሱ እንትን ለማለት እንጂ ሃይማኖትን ለመስበክ በአንድ አምላክ እንዲያምኑ እንትን እንዲሉ አይደለም። ይህን ነው ዓላማቸው።
And then there's a guy was sitting there. He is a decent man. He said, "Don't seduce us by women. لا تفتنا بالنساء."
እንዴ አብሮት የነበረው አንዱ ተነሳና ምን አለ? አረ ነብይ ሆይ በሴት እንትን አትፈትነን፣ በሴት አትፈትነን፣ እኛ በሴት የምንፈተን አይደለንም፣ ለሴት ስንል ጦርነት አናነሳም ሲል የነቢዩን እብደት እንትን የሚል መልስ ሰጠው ከነሱ መካከል።
That is a verse in the Quran about it.
ይህም በቁርአን ነው። ይህም የተገኘው በቁርአን ላይ የተገለጸ ነው።
And Allah made a verse supposedly saying that this guy is a bad person.
አላህም ደግሞ ከሰማይ ይህ ሰውዬ ነቢዩን እንትን ያለው መጥፎ ሰው ነው ሲል መልእክት እንደገና ላከ። እንዴ ነቢዩ ሴት ፈልገው በተነሱ ጊዜ ለሴት ፍለጋ ጦርነት ባወጁ ጊዜ እንዴት እንዲህ ብሎ በነቢዩ ላይ አፉን ይከፍታል በማለት ኋላ ነቢዩ ትንሽ ቆይተው አላህ መልእክት ላከልኝ አንተ ሰውዬ መጥፎ ነህ ሲሉ በሰውየው ላይ የአላህን ትእዛዝ ከጅብሪል ተቀብለው በሰውየው ላይ አንዘረዘሩበት ይላል።
Imagine the guy who is saying to Muhammad, "Don't seduce us by women." He is the bad guy, not Muhammad.
በሴት መካከል በሴቶች ምክንያት አታታልለን፣ በሴቶች ምክንያት አትፈትነን፣ ነቢይ ሆይ ትክክል አይደለም ያለው ሰውዬ በአላህ ዘንድ ትክክል እንዳልሆነ ከሰማየ ሰማያት በጅብሪል በኩል መልእክት መጣ።
Do you hear me?
ሰማሽ?
I think I lost her again.
አሁንም ያቋርጣል ሰይጣን ምንጊዜ ነው። መሀል ላይ እየሰማች እያለ ጠፋ፣ ተቋረጠ። ታገሱ።
Okay. Let us call again.
እንደገና ልደውልላት ነው። አይለቃትም። እጇን ለኢየሱስ እስክትሰጥ ድረስ አይለቃትም። ታገሱ፣ ታገሱ። እቀጥላለሁ እንትን እንዳለ እስከዛ አስቡበት። ኦ እየደወለች ነው እሷ ማለት ነው። Busy ነው።
The devil don't want her to talk to us.
ደወለች። አዎ ደወለች። ዲያብሎስ እንድንነጋገር አይፈልግም አለ ክርስቲያን ፕሪንስ። Hello.
Hello.
Yeah.
Okay, so what do you think, my friend?
ምን ይመስልሻል ጓደኛዬ?
What do you think?
ምንድን ነው?
Well, what you said or the hadith that I see is not good. It's bad.
አይ ያነበብከው ቁርአን በሀዲት ያካፈልከኝ የተመለከትነው ሀዲት ትክክል አይደለም፣ አልቀበለውም አለች። Wow፣ አልቀበለውም።
Not good. Muhammad is not a good person. Obviously, he's a very, very. This is very, I'm not trying to insult. I'm just trying to share with you what I think, and I believe you agree with me already. Imagine I say to my friends, okay, I don't know what's your name. Let us say I say to my friend, oh, this girl, she is blonde, she's beautiful. Let us attack her and take her. I mean, what kind of religion is religion?
እኔ ስምሽን በትክክል እንትን አላልኩትም እና ትነግረዋለች። አዚዛ ነው። ምን ይመስልሻል? እቺ ሴት ቆንጆ ናት፣ attack እናርጋት፣ እሷን ጥቃት እናደርስ እና እንትን እንበላት የሚል ምን አይነት ሰው ነው? ምን አይነት ነብይ ነው? እንዴት ነው የምትመለከችው?
Is? You know, he's not saying, okay, those are enemies, and he's saying to them, tempting
I didn't.
እነዚህ ጠላቶቹ አይደሉም፣ አልወረሩትም፣ እንትን አላሉትም፣ በሱ ላይ እንትን አላነሱበትም። ግን ሴት ፍለጋ ሲል ወረራ እንዳወጀባቸው ትመለከቻለሽ ይላታል።
Literally go attack them so you can get the blondie girls. This is the purpose of this war.
እንግዲህ የጦርነቱ በሮማ ላይ ሮም ላይ የተከፈተው ጦርነት ዋና ምክንያት ምንድን ነው? Blondie girls፣ ቆነጃጅት ሴቶች እና ልጃገረዶች እነሱ ናቸው። የአላህ ነቢይ ሰለላሁ ዐለይሂ ወሰለም የእሳቸው ዋና ዓላማ በሮማ ላይ የጀመሩት ምንድን ለማለት ነው? ሴቶችን ለማጥቃትና ሴቶችን ለመዝረፍ ነው። ዋናው የሮም ጦርነት በሮምና በሙስሊሞች መካከል የተደረገው ጦርነት ዋናው ይሄ ነው ነው የሚለው።
I see this hadith for the first time because they teach us that Muhammad is a good person. They
እስካሁን ድረስ ከልጅነቴ ጀምሮ ስማር በቁርአን በሀዲት በሁሉ ስማር የኖርኩት አለች፣ መሐመድ በጣም ቆንጆ ሰው፣ ጥሩ ሰው፣ አሳቢ ሰው፣ መልካም ሰው፣ የሞራል ዋና ምሳሌያዊ ሰው ነው ተብለን ነው። አሁን ግን እንደዚህ አይነቱን እንትን ሀዲት አምጥተህ አሳየኸኝ ነው የምትለው።
Said رفقا بالقوارير، رفقا بالنساء.
Okay.
There's آية سورة كاملة للنساء. Just be good with women.
በሱራቱ እኒሳ ላይ በሱራቱ አንዱ ቁርአን ላይ ለሴቶች መልካም ሁኑ ብሎ ይላል እና እኔ ጥሩ ነቢዩ መልካም መስሎ ነው የሚታዩኝ የነበር እስከ ዛሬ፣ ለሰው ልጆች የቆሙ ለሴቶች የሚራሩ ዋና ሰው መስለው ይታዩ ነበረ። ዛሬ ግን ይህን ሁሉ አምጥተህ ገመናውን አወጣኸው ነው የምትል።
Etc. That's it.
First of all,
They teach us, they show us the hadith.
when Muhammad, Yeah. When Muhammad he says رفقا بالقوارير, that is an insult. Are you a ball? Is this what Muhammad is seeing on you? You are just a container?
No.
Yeah, but that's mean.
No, I'm not a container.
Okay, so
እንደ ዕቃ እንደ ኮንቴነር እንደ ዕቃ መያዣ አድርጎ ሰዎችን የሚቆጥር ነው ነቢዩ ሙሐመድ። አንቺ እንደዛ ራስሽን ትቆጥሪያለሽ? No, no, no፣ አይደለሁም። እኔ ኮንቴነር አይደለሁም፣ ዕቃ አይደለሁም፣ ሰው ነኝ፣ የተከበርኩ ነኝ። እና ነቢዩ ትክክለኛ አይደሉም ነው የምትለው።
Say رفقا بالقوارير.
But in Arabic, you know that Arabic is a rich It's a rich
አው ምናልባት ነቢዩ ሌላ ነገር ለማለት ፈልጎ ይሆናል። ምክንያቱም አረበኛ ቋንቋ በጣም rich ነው፣ ሀብታም ነው፣ በጣም ሰፊ ቋንቋ ነው። ስለዚህ ሌላ ትርጉም ሊኖረው ይችላል ነው የምትለው።
Rich language.
No problem.
So القوارير
القوارير is a container.
Okay, you know.
It's a container.
አልቀዋሪር ማለት ኮንቴነር መያዣ ማለት ነው። የአንድ ዕቃ መያዣ ለምሳሌ ማድጋ ወይም ደግሞ የውሃ መያዣ፣ ቸረቸራ ወይም ደግሞ አንድ የሆነ የዕቃ መያዣ ነገር አልቀዋሪር ይባላል። መያዣ እንደ መያዣ ይቆጥራል ሴቶችን እና ሰዎችን። ይሄ ትክክል ነው ወይ? ሌላ ትርጉም ሊኖረው ይችላል እንጂ ይሄማ ትክክል አይደለም ትላለች እሷ።
Doesn't matter what you say, it's a container. So he made a container. Let me ask you, do Muhammad respect you as a woman?
እስቲ ጥያቄ ልጠይቅሽ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ሴት ያከብርሻል ወይ? አንቺን ያከብራል ወይ? ምን ይመስልሻል? እስቲ መልስ ስጭኝ።
Do he respect you as a woman?
እሺ፣ እስቲ ቆይ እስቲ።
They teach us that yes, he respects the woman.
Okay. I'm going to show you.
አስተማሪዎች እንደሚሉኝ፣ አስተማሪዎች ቤተሰቦች ሁሉ የሙስሊም እንትኖች እንደሚሉት ነቢዩ ሙሐመድ እንትን ይላል፣ ሴቶችን ያከብራል ብለው ነው የሚናገሩ ነው የምትለው።
He loves his women, his wife.
ሴቶቹን፣ ሚስቶቹን እና እንዲሁም ደግሞ የጭን ባሪያዎቹን እነዚህን የጭን ገረዶችን ይወዳል ተብሎ ነው የተማርኩት።
My sister, you look like a shaitan.
እህቴ።
Sorry.
እስቲ እህቴ ሆይ አንቺ ሰይጣንን ትመስያለሽ ወይ? ጥያቄ ልጠይቅሽ። ሰይጣንን ትመስያለሽ፣ ሸይጣን ትመስያለሽ ወይ አንቺ?
You look like a shaitan. I'm not insulting you. I'm just, remember.
እኔ እየሰደብኩሽ አይደለም፣ ግን በመጽሐፍሽ መካከል በመጽሐፍሽ የሚገኘውን ነው እኔ ያቀረብኩልሽ። ሸይጣንን ትመስያለሽ ወይ ነው መልሱ ጥያቄው።
Everything we say here is just for the sake of education.
ይህን ሁሉ እዚህ የምንናገረው ሁሉ ለትምህርት ስንል ነው ያወጣነው እንጂ ለመሳደብ ምናምን አይደለም። ግን አንቺ ሰይጣን ትመስያለሽ ወይ ነው።
I'm asking you, do you look, and this is why I'm calling you my sister, so you don't feel offended. Do you look like a shaitan?
እኔ እህቴ ብዬ ነው የምጠራሽ፣ አላዋረድሽም፣ አልጥልሽም። እንዲያው እስቲ ሰይጣን ትመስያለሽ ወይ? ትመስያለሽ ወይ?
Do you think women, they look like shaitan?
ሴቶችስ ሰይጣንን ይመስላሉ ወይ? እስቲ ንገሪኝ።
Never.
Never፣ ፍጹም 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 አይደለም አይደለም አለች።
Muhammad, he said in this hadith that women, إن المرأة تقبل في صورة الشيطان وتدبر في صورة الشيطان. The women
በዚህ ጥቅስ ላይ እንደሚናገረው ሳሂህ ቡኻሪ ላይ ምን ይላል? The woman advances and retires in the shape of the devil. ሴት ልጅ ስታድግና እንትን ስትል መውለድ ምናምን ስታቆም በምን መልክ እንትን ታቆማለች? Devil፣ እንደ devil የዲያብሎስን መልክ ትይዛለች። So when one of you sees a woman፣ ከእናንተ መካከል ሴት ስታዩ፣ he should come into his wife, for that will repel what he feels in his heart. እንግዲህ ከእናንተ መካከል አሉ ነቢዩ፣ የነቢዩ አስተምሮት ነው። ሳሂህ ቡኻሪ ላይ ጃቢር እንደተረከው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሉ ሴት ልጅ በምታረጀውም የምትጨርሰውም የዲያብሎስን ቅርጽ በመያዝ ነው። ስለዚህ ከእናንተ መካከል ዲያብሎስ ናት ማለት ነው። ከእናንተ መካከል በሴት ልጅ ስትፈተኑ ሩጣችሁ ወደ ቤታችሁ ሂዱ፣ and should come to his wife፣ ወደ ሚስቶቻችሁ ሂዱ። For that will repel what feels in his heart፣ በልቡ ውስጥ ያለውን ክፉ የፍላጎት እንትን የሰይጣን ፍላጎት እንትን ያደርግለታል፣ ጠርጎ ያወጣለታል። ስለዚህ ሴት ልጅ devil ዲያብሎስ ስለሆነች ፈታኝ ስለሆነች እናንተ ተሎ ብላችሁ ወደ ሚስታችሁ በመሄድ ከእነሱ ጋር ተኝታችሁ በብልታችሁ የተነሳውን መነሳሳት ያበርድላችኋል ብሎ ነቢዩ ተናገሩ።
He did not say this woman, he says the women advance in the image of shaitan, and retreat in the image of shaitan.
በሸይጣን ሳሂ ሙስሊም ነው። ሳሂ ሙስሊም፣ ይቅርታ።
How this is a respect to you? Do you really believe that women, she is a shaitan?
እንዴት ይሄ ለአንቺ ክብር ነው ትይዋለሽ? በእውነት አንቺ ራስሽ እንደዚህ በሰይጣን መልክ እንደምትመሰይ ትቀበይዋለሽ?
What I understood from
Okay.
women, no, not that exactly, but women generally, كيد النساء, he talk about كيد النساء, and we all know that women لسنا ما همش سهلين يعني the women are not that much.
My friend, this is not.
እና women ስለ women ያላትን ነው። እንግሊዘኛዋ ትንሽ እንትን ይላል፣ ስብርብር ይላል። Women የራሷ ችግር እንዳለባት ነው፣ ሴት ልጅ ማለት ነው። ደካማ መሆኗን ትናገራለች እንጂ እንደ ሰይጣን መሆኗን አላምንም።
Maybe he's talking about كيد
No, you see, this is okay. Listen, when we say women are not easy, is men easy? Here we go. You have a prophet. He keep, okay. Women are bad. They are not easy, and he wanna have 13 of them.
እንግዲህ ነብዩ easy አይደሉም፣ ሴቶች ቀላል አይደሉም ብሎ እሱ ሰባት ሚስቶች፣ 13 ሚስቶች ነበሩት እሱ። ታዲያም እንዴት ነው 13 easy ካልሆኑ፣ እንትን ካልሆኑ እንዴት ያዘ አገባ ነው?
So who is the one is not easy? Who is the one is
ማን ነው easy? አንድ ሰው 13ን ካገባ easy ያልሆነው ማን ነው? እሱ ነው ወይስ እነሱ ናቸው?
I am a person who in love with a woman, a person who have decency.
ሴት
He will go after a woman. He love her. He marry her, have a family. But keep having more and more and more and more. Obviously, you are treating women as a you know for the sex pleasure. There's no.
እንግዲህ አንድ ሰው ሴትን ልጅ ተወደደ ይሄዳል፣ ያገባታል፣ እሷ ጋር እንትን ይላል፣ ፍቅር እንትን ይላል፣ ይመሰርታል፣ ቤተሰብ ይመሰርታል፣ ከእሷ ጋር ህይወቱን አጣምሮ ይኖራል። ይህ ነብይ ግን አይ ሴት ላይ ሴት፣ ከሴት ላይ ሴት፣ ከሴት ላይ ሴት፣ ከሴት ላይ ሴት፣ ከሴት ላይ ሴት ነው የሚጨምረው። እንዴት ነው ይሄ? እንዴት ለሴት እንትናል?
There is a lust.
ፍቅር የለውም፣ lust ነው ያለው፣ ስሜት እንጂ እንትን የሴክስ ስሜት እንጂ ፍቅር ለሴት ልጅ የለውም። ይህ እንደዚህ አይነቱ ሰው ነው የሚላት።
If he really saying that women are not easy, but the woman here, she did not do anything. She just walking in front of him.
ምንድን ነው ክፋቱ? በእሱ ፊት አንድ ሴት ሄደች ስታልፍና ስትሄድ እሱ እንትኑ ሲነሳሳበት፣ ፍላጎቱ ሲነሳሳበት የሴቷ ችግር ምንድን ነው? እስኪ ንገሪኝ። Women easy አይደለችም ያልሽው እንዴት ቀላል አይደለችም ብለሽ ያልሽው በራስሽ ላይ እንዴት ነው ይህንን?
You see the story? A woman, she walked by. She did not do anything. She is not wearing bikini. They are not in the beach. She's a Muslim woman. They are wearing a veil. She walked in front of him. Muhammad, he got so excited. He went to his wife. She was doing leather tanning, and he forced her into sex. And then he came back and he explained why he left. He left his friends. He says, women, she come as a devil, and she retreat as a devil. But the woman, she
ተመልከች ነብዩ ያደረገውን። ሴት ናት፣ ቢኪኒ የለበሰች፣ ልብሷን እንደ እንትን የተበጣጠለ ልብስ የለበሰች አይደለችም። ነገር ግን ሰውነቷን በሙሉ ሸፍና የለበሰች ሙስሊም ሴት ናት። በፊቱ አለፈች። ስታልፍም ተነሳሳበት ሴቷን አይቶ። ከዛ በኋላም እየሮጠ ሄዶ ወደ ሚስቱ ሲደርስ ዘይነብን አገኛት። ምን እያረገች? ቆዳ እየፋቀች አገኛት። እሷንም ከቆዳ መፋቅ ነጥሎ አንስቶ ወስዶ አልጋው ላይ አጋደማና ነቢዩ ሰለላሁ ዐለይሂ ወሰለም ከእሷ ጋር ተኛ። ከዛ ተመልሶ መጥቶ ሴት ልጅ በሴት በሰይጣን ምሳሌ ትመሰላለች፣ እኛን የምትፈትነን አይናችን በሴት ልጅ ላይ ሲያልፍ የሚፈተነው በዚህ ነው በማለት ነቢዩ ለጓደኞቻቸው ይህንን አስተምሮ አስተማሩ። የት ላይ ነው የሴት ልጅ ችግር ነው?
Did not do anything.
ሴቷ ምን አረገች?
You hear me?
ሰማሽ?
Hello?
Yeah.
But
ያው ለማመን እምቢ ብሏታል አዚዛ። Yeah.
No.
Hello, I'm here.
Yeah, but this woman did anything? She did not do anything. She
ምንድን ነው እቺ ሴት የሰራችው? ምንም አልሰራችም።
So if you are walking in front of me, now you became a bad person just because you walk in front of me. Is that fair?
እንዲያው በፊቴ ብታልፊ እንበል፣ አሁን በፊቴ ብታልፊ ባይሽ አንቺ አልፈሽ ሄድሽ፣ እኔ መጥፎ ሰው ሆንሽ ማለት ነው በፊቴ ስላለፍሽ። ምንድን ነው?
She did not even talk. She did not even She did not do anything wrong.
አልተናገረችም፣ ምንም አላለችም፣ ምንም አላረገችም።
Okay, so she walked by and Muhammad saying that women, she come as an image of a devil and she leave in the image of the devil. And what she did, she did
ስለዚህ በፊቱ መጣች፣ አለፈች፣ አልተናገረችውም፣ ምንም አላለችም፣ ምንም አላለችም። ለነቢዩ ሰለላሁ ዐለይሂ ወሰለም ምንም አላለችውም። ግን በፊቱ ስታልፍ እንደ ሰይጣን ትመጣለች፣ እንደ ሰይጣን አልፋ ትሄዳለች ሲል ተናገረ። ምንድን ነው ችግሯ? ችግሯ ምንድን ነው?
So who is the devil here?
ማን ነው devil ኡ እዚህ ላይ? ሰይጣኑ ማን ነው?
Muhammad, he could not see in the women except his sexual lust.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴትን ከሴክስ ውጭ፣ ከግብረ ስጋ ግንኙነት ውጭ ሴትን ማየት ስለማይችሉ ነው እንጂ ለዛ ነው ነው የሚላት።
Because if he was looking at the women in a decent way, he will not be excited.
ሴትን በመልካም ነገር በቀና መንፈስ ቢያያት ኑሮ ሴትን ባየ ቁጥር ልቡ ለሌላ ነገር አይነሳሳም ነበር ለሴክስ።
Agree with me?
አትስማሚም እንዴ አላት። አዎ።
If I
Yeah, I'm with you.
I agree with you፣ ልክ ነህ። I agree with you, I agree። እጇን ሰጠች፣ እጇን ሰጠች። Yeah፣ ስለዚህ ይሄ ነው ሴት ልጅ የተከበረች ናት። በመጽሐፍ ቅዱስ እግዚአብሔር አምላካችን ሴቶችን ልጆች ይላቸዋል እንጂ በሰይጣን መልክ የተመሰለች፣ በሰይጣን መልክ ተመስላ የምትመጣና በሰይጣን መልክ ተመስላ የምትሄድ አይደለችም። ስለዚህ ወደ ጌታ ኢየሱስ ክርስቶስ፣ ወደ ነገስታት ንጉሥ፣ ወደ ገዢ፣ ወደ እርሱ በመምጣት ሙስሊም ወገኖቼ ከእንደዚህ አይነቱ ስርዓትና ከእንደዚህ አይነት አባባል ነፃ እንድትወጡ እስቲ ራሳችሁን መርምሩ፣ እስቲ ራሳችሁን ፈትኑ። ይህንን መጽሐፍ ሱና.com ላይ በመሄድ ፈትሹ፣ እዩ፣ መርምሩ። ይሄ የምንለው ከራሳችሁ መጽሐፍ የተጻፈው በሙስሊም ነው፣ ያወጣው ሙስሊም ነው፣ የሳዑዲ መንግስት ነው እንትን ስፖንሰር ያደረገው። ስለዚህ የሙስሊም መጽሐፍ ነው የተጻፈው፣ ክርስቲያን አይደለም። እኛ የእናንተን ሃይማኖት ለምንትን ለማለት የጻፍነው አይደለም። በራሱ በተጻፈው ነው እኛ መልስ የምንሰጠው። ስለዚህ ወገኖቼ፣ ሙስሊም ወገኖቼ አስተውሉ፣ አይኖቻችሁ ይከፈቱ፣ ብርሃን ይብራላችሁ። ኢየሱስ ክርስቶስን በማመን በእርሱ ወደሚገኘው የዘላለም ተስፋና የዘላለም ጸጋ ኑ። ልጆቼ ብሎ በሚጠራችሁ፣ ሴቶች ልጆቼ ብሎ ለሚጠራችሁ ለእርሱ እጃችሁን ስጡ፣ እርሱን ተቀበሉ፣ በረከቱን ተቀበሉ፣ የእርሱም ልጅ ሁኑ፣ ልጆች ሁኑ በማለት ለወንዶችም ለሴቶችም ለሙስሊሞችም ለሌሎችም በሙሉ ጥሪዬን አስተላልፋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።